ሰላም ጤና ይስጥልኝ ውድ የአባይ ሚዲያ ተከታታዮች፣ የጉራጌ ህዝባዊ ንቅናቄ ጉሁን የህዝብ ግንኙነት ኃላፊ የሆኑት አቶ አዲሱ አቡ መስመር ላይ ይገኛሉ። አቶ አዲሱ እንዴት ዋሉ?
ሰላም ሰላም ብያለሁ።
አቶ አዲሱ፣ ላናግሮት የፈለግኩት ጠቅላይ ሚኒስትር ዶክተር አብይ አህመድ በምርጫ ጉዳይ ላይ ተጠይቀው ከጋዜጠኞች የሰጡት ምላሽ ነበር። ያን ምላሽ ድርጅታችሁ እንዴት ነው ያየው?
የጠቅላይ ሚኒስትሩ ከህገ መንግስቱ ብዙ የሚጻረር ሆኖ አላገኘነውም። በትክክል ህገ መንግስቱ በፈቀደው ጊዜ ማድረግ እንደ ፓርቲያቸው ማድረግ የሚያስችል አቅም እንዳላቸውና ምናልባት እኛም ከእነሱ በትይዩ መሄድ የሚያስችል አቅም እንዳለን ነው የምናስበው።
ማለት ጠቅላይ ሚኒስትሩ በጊዜው መደረግ አለበት ያሉትን ነገር እናንተም ደግፋችሁታል?
በትክክል የእኛም አቋም ከዚህ ብዙም የተለየ አይደለም። ግን የተወሰኑ ቅድመ ሁኔታዎች የሚሟሉ ይኖራሉ ብለን እናስባለን። በምርጫ ቦርድ በኩል እነሱ እስከተሟሉ ድረስ በእኛም በኩል ዝግጁ ነን ብለን ነው መግለጽ የምወደው።
እንግዲህ ብዙ ሰዎች የሚሉት ነገር አለ ከዚህ ከምርጫ ጋር በተያያዘ። አንደኛ ከምርጫው በፊት እርቅ ያስፈልጋል የሚሉ አሉ። ብሔራዊ መግባባት መኖር አለበት የሚሉም አሉ። ከዛም ባለፈ ተቋማት ተገንብተው ማለቅ አለባቸው። አገሪቷም ደግሞ መረጋጋት አለበት እና አገሪቷ ባልተረጋጋችበት ሁኔታ፣ ፓርቲዎች እንደፈለጉ በየቦታው ገብተው ሀሳባቸውን መግለጽ ባልቻሉበት ሁኔታ ላይ፣ ምርጫ ቦርድም ራሱን ባላደራጀበት፣ በቂ በሆነ መልኩ ባላደራጀበት ሁኔታ ላይ በዚህ አንድ አመት ባነሰ ወቅት ላይ ምርጫ ይደረጋል ብሎ ማለት ከጥቅሙ ጉዳቱ ያመዝናል። የኢትዮጵያ ችግርም ደግሞ ከምርጫ በፊት መቅደም ያለባቸው ብዙ ነገሮች አሉ የሚሉ አሉ። እናንተ ይሄን እንዴት ነው የምታስታርቁት?
የምርጫ ቦርድ አደረጃጀት ላይ እንደሆነ ነው እኛ አሁን የምንረዳው። ምናልባት ከዚህ በፊት የነበሩን ልምዶች ስናይ የይስሙላ ምርጫዎች ነበሩ የነበሩት። ምናልባት የጊዜ መስጠቱና ጊዜ መግፋቱ ብቻውን ይሄን ምላሽ ያገኛል ብዬ አላስብም፣ ወይም እንደ ድርጅት አናስብም። ስለዚህ ቅድመ ሁኔታዎች በዚች የምርጫ ሂደቱ ነፃና ፍትሃዊ ማድረግ የሚቻል ከሆነ በተቀመጠለት ጊዜ ቢካሄድ የተሻለና ምናልባት ለሀገራዊ መስማማትም አንደኛው ምክንያት የመሆን እድሉ ሰፊ ነው። ስለዚህ ከሀገራዊ ጥቅሙም አንጻር ይሄኛው የተሻለ ነው ብለን ነው በእኛ በኩል የምናስበው።
ግን እርስዎ እንዳሉት ምናልባት ይሄ አሁን እርስዎ ያሉት ነገር እንደው በአንድ በኩል ይሄ ምርጫ መደረጉ ብዙ ነገሮችን ይመልሳል ብለዋል። ግን በሌላ በኩል ደግሞ እንዳልኮት ቀደም ብዬ የገለጽኩለት ጉዳይ አለ። ይሄ ምርጫ ለማድረግ የሚያስችል ሁኔታ ላይ ትገኛለች ይህች አገር የሚለው ጉዳይ እንዴት አዩት? ማለቴ እስካሁን ድረስ ብዙ ሰዎች በየቦታው ይፈናቀላሉ። በርካታ ሰዎች በተለያየ ቦታ ላይ አሰቃቂ እርምጃ እየተወሰደባቸው፣ ንብረታቸው እየተቃጠለባቸው፣ እየወደመባቸው ነው ያለው። አንዳንድ ቦታዎች ላይ ደግሞ በኮማንድ ፖስት ስር ያሉ የሀገራችን ክፍሎች አሉ። እነኚህ ሁሉ ባሉበት ሁኔታ ላይ እንዴት ነው ምርጫ ማድረግ የሚቻለው? ለምሳሌ ደቡብ ክልል እናንተ የጉራጌን ሕዝብ ወክላችሁ ነው እንግዲህ እንቅስቃሴ የምታደርጉትና የአንዱ ኮማንድ ፖስት ስር ውስጥ የሚገኘው ጉራጌ ነው እና በዚህ ሁኔታ ላይ ምን ምቹ ሁኔታ አለ ብላችሁ ስላሰባችሁ ነው በጊዜው ምርጫው መደረግ አለበት ያላችሁት?
በእኛ በኩል አሁን ያለው የደቡብ ክልሉ ሁኔታዎችም ይሻሻሉ የሚል እምነት ይኖረናል። ማለት የህዝብ ትክክለኛ ጥያቄ እንዳነሳ ነው የምናስበው። ይሄን ደግሞ ያው በህገ መንግስት በሚፈቅደው መሰረት ይፈጸማል የሚል እምነት ነው ያለን። ኮማንድ ፖስቱም ይቀጥላል የሚል እምነት የለንም እስከ ምርጫው። ስለዚህ የምርጫ ለመደረጉ በራሱ ህዝብ ያልመረጠው መንግስት ወይም ህዝብን ይሁንታ ያላገኘ መንግስት እንዲመራው መፍቀድ ነው። ከዚህ በፊት ያለውም ችግር የአፈጻጸም ችግሮች በአብዛኛው የዚህና የተመሳሳይ የሆኑ ጉዳዮች ውጤት እንደሆነ ነው የምንረዳው።
ስለዚህ አሁን ያሉት አገራዊ ምስቅልቅሎች ምናልባት ህዝብ በመረጠው መሪ ወይም ህዝብ በመረጣቸው የህዝብ ተወካዮች በኩል ሊቀረፉ የሚችሉ ናቸው ብለን ነው የምናምነው። ከዛ ውጪ ግን ለዚች ሀገር ዋስትና ያለው ብለን አናስብም። የህዝብ ሉዓላዊነትን፣ የህዝብ ድምፅንና የህዝብ የበላይነትን ነው በዚህ ሀገር መስፈን ያለበትና ፓርቲዎችም ከህዝብ ነው ይሁንታ ማግኘት ያለባቸው። ከዛ ውጭ ያለው አካሄድ ተገቢ አይደለም ብለን ነው የምናምነውና ስለዚህ አሁን ያሉት መፈናቀሎች፣ ሌሎች አገራዊ የሆኑ ችግሮች ትክክለኛ ህዝብን ሊወክሉ የሚችሉ ድርጅቶች ወይም ህዝብ በመረጣቸው ይሁንታ ባገኙ ድርጅቶች በኩል ይቀረፋል። እስከዛ ድረስ ግን ምናልባት እነዚህ ሁኔታዎች በሂደት ሁኔታዎች እየታዩ የምርጫ ውሳኔያችን በቀጣይ ባሉት ሁኔታዎች ላይ የሚወሰን ይሆናል ነው።
የእናንተ ድርጅትስ ምርጫ ፖለቲካ ውስጥ እንዲገባ በምርጫ ቦርድ በኩል መሰጠት የሚገባውን ፍቃድ አግኝቷል? ጨርሳችኋል እሱን ሂደት?
እሱ almost አብዛኛው ነገሮች almost እየተጠናቀቁ ነው። ምናልባት እዚህኛው ላይ ወቅቱን በጠበቀ ሁኔታ መግለጫ የምንሰጥ ይሆናል።
ሌላው አሁን ሰሞኑን የተነሳው የዚህ የረቂቅ ህግ ጉዳይ ነው። ለምርጫ የሚሳተፉ የፖለቲካ ድርጅቶች መስራች አባላት ምን ያህል መሆን አለባቸው እና ሌሎች ሌሎችም ጉዳዮችን የሚጠቅስ አንድ ረቂቅ ህግ ወጥቷል። በእርግጥ አልጸደቀም። እሱ ላይ እናንተ ያላችሁ አመለካከት ምንድን ነው?
በእርግጥ ህጉ እስካሁን ውይይት ላይ እንዳለ ነው የሚገባን። ስለዚህ እኛም ባለን አደረጃጀት በዚህ ህግ ላይ የራሳችን ሀሳብ እንሰጣለን ብለን ነው የምናስበው። እንደ አጠቃላይ በዚህ አቋም ላይ እና ተያያዥ በሆኑ ጉዳዮች ላይ በቀጣይ መግለጫዎች ይኖረናል የሚል ነገር ነው ያለኝ።
ለምሳሌ አንዱ ከረቂቅ ህግ ውስጥ የተነሳው የሀገር አቀፍ ፓርቲ ከሆነ 10,000 የመስራች አባላትን እንግዲህ ማስመዝገብ አለበት። የክልል ከሆነ ደግሞ 4,000 ነው የሚለው። ይሄ ቁጥር ተገቢ ነው ብላችሁ ታስባላችሁ?
እንደ አጠቃላይ ተገቢ ነው። በዚህ ዙሪያ ላይ ጠቅለል ያለ ከአገራዊ አሁን ካለው ከአገራዊ ሁኔታ ከክልል ሁኔታዎች ጋር ተያያዥ በሆኑ ሁኔታዎች ቀጣይ ገለጻ ስለምንሰጥ ምናልባት ይህችን ጥያቄ ባልፋት ጥሩ ነው።
የኮማንድ ፖስቱን ጉዳይ አንስታችሁ ነበር። በህገ መንግስቱ መሰረት እንዲፈታ ብሎ ክልሎች ጠይቀ ማን ነው የደቡብ ክልል ውስጥ ጥያቄ ተነስቷል ብላችኋል። እናንተ የጉራጌ ዞን ያስተላለፈውን የክልሉን ጥያቄ በምን መልኩ ነው የምታዩት?
አሁን በቀደምት የነበሩን ሂደቶች ካየን ከመጀመሪያውኑ የደቡብ ክልል አወቃቀር ህዝብን ይሁንታ ያገኘ ነው ብለን አናምንም።
የደቡብ ክልል እንግዲህ ከቀረቡለት ጥያቄዎች አንዱ የጉራጌ ዞን ምክር ቤት ጉራጌ ክልል መሆን አለበት የሚል ውሳኔ አስተላልፎ ለደቡብ ክልል ማስተላለፉ ይታወቃልና እናንተ ያ የዞኑ ማለት የጉራጌ ዞን ምክር ቤት ያስተላለፈውን ውሳኔ እንዴት ነው የምታዩት?
ግልጽ ነው ውሳኔው። ላለፉት 23 እና 27 ዓመታት የጉራጌ ህዝብ ጥያቄ ነው። ምናልባት ይህን ለማስታወስ ያክል በ1983 በሽግግሩ መንግስት ወቅት አንድ ክልል ሆነው ከተዋቀሩት ውስጥ ጉራጌ ክልል አንዱ እንደነበረ ይታወሳል። ይህም አግባብ ባልሆነ ሁኔታ የህዝቡን ራሱን በራስ የማስተዳደር መብቱን በትክክል መጠቀም በማያስችል ሁኔታ ነበር የተደራጀው። ከዛም ውጪ ከአገልግሎትና ተያያዥ ከሆኑ አጠቃላይ ከመሰረተ ልማቱ ሁሉም አንጻር አካባቢው በቂ የሆነ infrastructure ሌሎችንም እንዳላገኙ ነው የምንረዳው። ዞኑ ያስተላለፈው ውሳኔ እስካሁን በክልል ምክር ቤት ተፈጻሚ እንዳልሆነ ነው የተረዳ ነው ወይም የምንረዳው። ስለዚህ ይሄ ደግሞ በሀገሪቷ እንደ መተዳደሪያ ከጸደቀው ህገ መንግስት አንጻር እስካሁን የተጻረረ አካሄድ እንደሆነ ነው የምንረዳው። ስለዚህ እኛ የህግ የበላይነት እንዲከበርና ህጉን ጠብቆ ህዝብ ውሳኔውን እንዲሰጥና ህዝብ ውሳኔ በሰጠው ውሳኔ ሁሉ ያን ውሳኔ እንዲከበር ነው የኛ ፍላጎት። ስለዚህ ይሄን የጉራጌ ዞን ምክር ቤት ያጸደቀውን በትክክልም ተፈጻሚ እንዲሆን ጽኑ ፍላጎት እንዳለ ነው ለማረጋገጥ የምወደው።
አቶ አዲሱ አቡ የጉራጌ ህዝባዊ ንቅናቄ ጉሁን የህዝብ ግንኙነት ኃላፊ፣ ለጊዜው አመሰግናለሁ።